አምላካችን እግዚአብሔር ስሙ የተባረከ ይሁን። ዛሬ የእግዚአብሔርን ቃል አብረን እንካፈላለን። የምንካፈለው ቃል ክፍል የሚገኘው ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 1 እስከ 7 ይሆናል። እንዲህ በሚል ርዕስ እንካፈላለን። ቀድሜ የምናገርበት ክፍል ሐሳቤ እንድትረዱ በሚል ነው። እንዲህ በሚል ርዕስ እንካፈላለን። ምን ወሬ ሰማ፣ ምን ወሬ ሰማሽ በሚል ርዕስ እንካፈላለን። እንዲህ ይላል ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 1 እስከ 7። እንዲህም ሆነ በይሁዳ ንጉሥ በአካዝ ልጅ በኢዮአታምም ልጅ በአካዝም ዘመን ሶርያ ንጉሥ ሪሶን የእስራኤልን ንጉሥ የሮሜም ልጅ ፋቃሔ የእስራኤልን ሊወጉ ወጡ፣ ሊያሸንፉም አልቻሉም። ለዳዊት ቤት ሶርያ ከኤፍሬም ጋር ተባብሯል የሚል ወሬ ስለተነገረ የእርሱም ልብ የሕዝብም ልብ በዱር ዛፍ በንፋስ እንደሚናወጥ ተናወጠ። እግዚአብሔርም ኢሳይያስን አለው፣ አንተና ልጅ ያሱብ አካዝን ትገናኙት ዘንድ በልብስ አጣቢው እርሻ መንገድ ወደ ላይኛው ኩሬ ጫፍ ውጣ። እንዲህም በለው፣ ተጠበቅ፣ ዝምም በል። ስለዚህ ስለሚጥሱ ስለ ሁለት ጥላሸት እንጨቶች፣ ስለ ሶርያ፣ ስለ ሬሶን፣ ስለ ሮሜውም ልጅ ቁጣ አትፍራ፣ ልብህም አይድከም። ሶርያና ኤፍሬም የሮሜም ልጅ ወደ ይሁዳ እንውጣ፣ እናስጨንቀው፣ እንስበረውም፣ የጣቤልንም ልጅ እናንግስበት ብሎ ክፉ ምክር ስለመከሩብህ ጌታ እግዚአብሔር እንዲህ ይላል፣ ይህ ምክር አይጸናም አይሆንምም ይላል። ጌታ አምላካችን ሆይ በስምህ ይህን ቃል እንድትባርክልን፣ የፊትን ብርሃን እንድታበራ፣ በመገኘትህ ደስ እንድታሰኘን፣ ደስታችን የሚጠሉ፣ የሚያውኩን፣ የሚረብሹን፣ የሚላኩ፣ የሚልኩብን፣ የሚነሱ፣ የሚያስነሱብን ሁሉ ትጥቃቸው እንድትፈታ፣ አንተ ቀድመህ እንድትነሳ፣ በሚመጣ ዓመት ለሕዝብ የድልና እግዚአብሔር አምላክ ሆይ ድልን የሚቀናጁበት፣ ከፍ የሚሉበት፣ የሚበዙበት፣ ምርኮን የሚበዘብዙበት እንዲሆን እኔ ጸልያለሁ። የሚሆነው ሁሉ ለአንተ ክብር ይሁን፣ በጌታ በኢየሱስ ስም አሜን። እንግዲህ እዚህ ስፍራ ላይ ክፉ ወሬ በአካዝ ላይ የተመከረ በእስራኤል ንጉሥ በይሁዳ በሬብሶም እንደውም ደግሞ በሜጥኔልም ልጅ የተመከረው ክፉ ወሬ እንደነበረ እንመለከታለን። ርዕሴን ቀድሜ እንደተናገርኩት ምን ወሬ ሰማ? ወሬ ልብን ይሰብራል። ወሬ ያናውጣል። ወሬ አንገት ያስደፋል፣ ያሸብራል፣ ተስፋ ያስቆርጣል፣ ዋይታን ያስከትላል። በሕይወታችን ልብን በመስበር ተስፋ በመቁረጥ የሚጥለው አንዱ ወሬ ነው። ከጠላት ሰፈር የሚወጣ ወሬ፣ በእኛ ላይ የሚታወጅ ወሬ፣ የወሬን አጀንዳ ይዞ የሚሮጡ እግሮች፣ የክፋት እግሮች በሚመጡበት ጊዜ የሰው ልብ እጅግ ይወርዳል፣ ግራ ይጋባል፣ ተስፋ ይቆርጣል። እዚህ ስፍራ ላይ እንግዲህ የሶርያ ንጉሥ ሬብሶን የእስራኤልን ንጉሥ የሮሜም ልጅ ፋቄም እስራኤልን ሊወጉ ወጡ፣ ሊያሸንፉም አልቻሉም ካለ በኋላ 1 ቁጥር 2 ላይ የሚናገረው ለዳዊትም ቤት ሶርያ ከኤፍሬም ጋር ተባበረ የሚል ወሬ ተሰማ ይላል። ተባበረ፣ ከጠላት ወገን ላይ ተባብሯል። የእስራኤልን ንጉሥ ሊወጋ በጠላት ሰፈር ወሬ ተሰማ። ለምን ቢባል ወገን ከጠላት ጋር ተባብሯል፣ ሊወጋ ነው የሚል ወደ አካዝ እንደመጣ እንመለከታለን። እንግዲህ ይሄ ወሬ ቀላል አይደለም። ያልተጠበቀ ወገን የሆነ፣ ወዳጅ የሆነ፣ የቅርብ የሆነ ከጠላት ጋር መተባበሩ ተሰማ። ይሄንን ወሬ በሰማ ጊዜ የአካዝ እንግዲህ እንደደነገጠ፣ ያልጠበቀ ነገር እንደሆነ፣ ያልተጠባበቀ፣ ያላሰበ፣ ሊያስብም የማይችል ነገር ገጠመው። ወገኖች ሆይ፣ ያላሰብነው ወዳጅ የሚመስሉ ሰዎች በሚነሱብን ጊዜ ጭካኔያቸው ክፉ ነው። ልብን ይሰብራል። ልብን መስበርም አልፎ ለውድቀት ያስከትላል። ውድቀትን በሕይወታችን የሚያስከትል ይሆናል። ስብራቱ እጅግ የከፋ ነው። በቀላሉ መጽሐፍ ቅዱሳችን ላይ ስለ ያዕቆብ ልጆች ብንመለከት ወንድሞቹ በዮሴፍ ላይ እንደተነሱና እንደቀኑበት፣ እንደተቀየሩበት እንመለከታለን። ወንድማቸውን ዮሴፍን ጉድጓድ ውስጥ ጥሎ ደግሞ ፍየል አርዶም ደም ከቀቡ በኋላ ልብሱን አውልቆ ደም ቀብቶ ወደ አባቱ ዘንድ ሄዶ ልጅ ዮሴፍ አውሬ በልቷል፣ ልጅ ተበልቷል፣ ይኸው ልብሱ ደሙ ይኸው ምልክቱ ብሎ ወደ አባቱ ይዞ ወደ አባቱ ተመልሶ ለአባቱ በነገሩት ጊዜ አባቱ እጅግ አዘነ። ያዕቆብ አዘነ፣ እጅግ ቆዘመ። ያዕቆብ እንዲህ አለ፣ በዚህ ምድር ላይ እስከሚኖርበት ድረስ እያዘንኩ እየቆዘምኩ ወደ መቃብር ይወርዳለሁ። ከዚህ ሐዘን ልወጣ አልችልም፣ ከዚህ ሐዘን ወጥቼ ልጽናና አልችልም ብሎ እንደተናገረ እናያለን። እንግዲህ ወንድሞቹ ዮሴፍ ላይ ተነስቶ ወደ ጉድጓድ ጥሎ፣ ጉድጓድ ውስጥ ጥሎ ለአባቱ ይህን ዜና ነገሩ። ይሄ ብቻ አይደለም፣ አባቱ እንኳን እንዳገኘው ከዛ ጉድጓድ አውጥቶ ወደ ግብፅ ለነጋዴዎች እንደሸጡ እንመለከታለን። ዮሴፍ ወደ ጲጥፋራ ቤት ወደ ግብፅ እንደተሸጠ እንመለከታለን። ታሪካዊ ዳራው እንግዲህ በጣም እንዲሁ አካዝ ሳይጠብቀው ወገን የሆነ የቅርብ የሆነ ከጠላት ጋር ለዳዊትን ቤት ሊወጉ እንደተባበረ ይነግረናል። እንግዲህ ይሄን ወሬ ሰማ ይለናል። ይሄንን ባለ ጊዜ ይሄንን ወሬ ሰማ ካለ በኋላ ልቡ ተናወጠ ይላል። የእርሱም ልብ የሕዝብም ልብ በዱር ዛፍ በንፋስ እንደሚናወጥ ልቡ ተናወጠ። በዱር ውስጥ እንዳለው ዛፍ በንፋስ ወዲና ወዳ እንደሚናወጥ የንጉሱም ልብ የሕዝቡም ልብ ተናወጠ ይላል። ወሬ ያናውጣል። ወሬ ልብን ይሰብራል። እንግዲህ ይህን ወሬ በሰማ ጊዜ ልቡ ተናወጠ። የንጉሱ ልብ ብቻ አይደለም፣ የሕዝበ እስራኤል ልብ ተናወጠ። እንዴት ተናወጠ ቢባል በዱር ውስጥ እንዳለ ዛፍ በንፋስ ወዲና ወዳ እንደሚናወጥ ተናወጡ። የሚያናውጥ ምን ወሬ ሰምታችኋል? በዘመናችሁ ውስጥ ከጠላት ሰፈር እህቴ ሆይ ምን ወሬ ሰማሽ? ወንድሜ ሆይ ምን ወሬ ሰማ? ወሬ ልብን ይንዳል። ወሬ ያወርዳል። ወሬ አጥንትን ይሰብራል። ወሬ ያስለቅሳል። ወሬ አንገት ያስደፋል። እንግዲህ ይሄ ሰው በወሬ የተነሳ ፈራ፣ ተናወጠ። እጅግ ራሱን መቆጣጠር አልቻለም። ከዛ ቀጥሎ እንዲህ ይላል፣ ቁጥር 3 ላይ እንዲህ ይላል፣ እግዚአብሔርም ኢሳይያስን አለው፣ አንተና ልጅ ኢያሱብ አካዝን ትገናኙ ዘንድ ወደ ልብስ አጣቢ እርሻ መንገድ ወደ ላይኛው ኩሬ ጫፍ ውጣ፣ እንዲህም በለው፣ ተጠበቅ፣ ዝምም በል። ስለዚህ ስለሚጥሱ ስለ ሁለቱ ጥላሸት እንጨቶች፣ ስለ ሶርያ፣ ስለ ሬሶን፣ ስለ ሬሞንም ልጅ ቁጣ አትፍራ፣ ልብህም አይድከም። ስለነሱ ቁጣ፣ ስለነሱ ክፋት፣ ስለነሱ ክፉ ምክር እንደ ልብህን ጠብቅ፣ ልብህን ከሐዘን ጠብቅ፣ ልብህን ከመሰበር ጠብቅ፣ ልብህን ከሁከት ጠብቅ፣ ልብህን ጠብቅ፣ ዝምም በል ይለዋል። ዝምም በል። ስለዚህ ስለመጣብህ ክፉ ተግባር፣ ክፉ ወሬ፣ ክፉ አጀንዳ ዝም በል። ልብህ አይድከም፣ ተጠበቅ፣ ተጠበቅ። ምናልባት በወዳጅ የተጠቃችሁ ሰዎች አላችሁ። ሳትጠብቁ ነገር በክፋት የዞረባችሁ ሰዎች አላችሁ። በመስሪያ ቤታችሁ፣ በቤተሰብ መካከል፣ በስራ ቦታችሁ፣ በአገልግሎታችሁ ስፍራ በወንድምና በወዳጅ በሚመስለው የሚመጣ ከጠላት ጋር ተባብሮ በሚመጣበት ጊዜ እጅግ ያናውጣል። እንግዲህ እግዚአብሔር አየ። መጽሐፍ ቅዱሳችን ውስጥ እንዲህ ይላል። ሕዝቅኤል ምዕራፍ 36 ቁጥር 9 ላይ እንዲህ ይላል፣ እነሆ እኔ ለእናንተ ነኝና ወደ እናንተም እመለከታለሁ። እነሆ እኔ ለእናንተ ነኝና ወደ እናንተም እመለከታለሁ። እግዚአብሔር የአካዝ የእስራኤልን ንጉሥ የአካዝን ድንጋጤና የሕዝቡን ድንጋጤ እግዚአብሔር አየ። እግዚአብሔር ተመለከተ። እግዚአብሔር አየና ነቢዩ ኢሳይያስን አለው። ቁጥር 3 ላይ እግዚአብሔርም ኢሳይያስን አለው፣ አንተና ልጅ ኢያሱብ አካዝን ትገናኙ ዘንድ በልብሰ ጣቢ እርሻ መንገድ ወደ ላይኛው ኩሬ ጫፍ ውጡ፣ እንዲህም በለው፣ ተጠበቅ፣ ዝም በል። ስለዚህ ስለሚጤሱ ስለ ሁለቱ ጥላሸት እንጨቶች፣ ስለ ሶርያ፣ ስለ ሮሜዮም ልጅ ቁጣ አትፍራ፣ ልብህም አይድከም። ልብ አይድከም፣ ያደክማል፣ ያዝላል፣ ተስፋ ያስቆርጣል። እንግዲህ ዝም በል፣ ልብ አይድከም፣ ልብ ለመናወጥ ታልፎ አይሰጥ ይለዋል እግዚአብሔር። እንዲህ ብለዋል ብሎ እግዚአብሔር ኢሳይያስን ላከ። እንግዲህ እግዚአብሔር አካዝ የት እንዳለው፣ ስፍራው የት እንደሆነ፣ እንዴት ማግኘት እንዳለባቸው እንኳን የሚያይ እግዚአብሔር ይገርማል። ሃሌሉያ! እግዚአብሔር ያለሽበትን ሁኔታ ያያል። እንግዲህ ወደ ልብስ አጣቢ መንገድ ወደ ላይኛው ኩሬ ጫፍ ውጣ ይለዋል። በዚህ ሂድ፣ በዚህ ሂድና ትገናኘው ዘንድ ታገኘው ዘንድ በዚህ መንገድ ሂድ ይለዋል እግዚአብሔር። ነቢዩን በዚህ መንገድ ይመራው። እንግዲህ እግዚአብሔር እንዴት እንዳለው፣ እንዴት እንዳለን፣ እንዴት እንደምንመላለስ የሚያየን፣ በችግራችን በመከራችን ጊዜ አይቶ የሚደርስልን እግዚአብሔር ይባረክ። እግዚአብሔር ነቢዩ ኢሳይያስን ላከ። እንግዲህ ሕዝቅኤል ምዕራፍ 36 ቁጥር 9 ላይ አሁን እንደተናገርኩት እግዚአብሔር እንዲህ ይላል፣ እኔ ለእናንተ ነኝና ወደ እናንተም እመለከታለሁ ይላል። እግዚአብሔር ይመለከታል። የሚሆነውን ነገር እግዚአብሔር ያያል። ወገኖች ሆይ፣ እግዚአብሔር የማያይ የመሰላችሁ በፈተና፣ በተስፋ መቁረጥ፣ አንገት በመድፋት፣ በለቅሶ፣ በዋይታ ልባችሁ ተሰብሮ ያላችሁ የምስራች ነግራችኋለሁ። እግዚአብሔር ያያችኋል። እግዚአብሔር ይመለከታችኋል፣ ይደርስላችኋል። ደርሶ ተዋግቶ ያሸንፍላችኋል። መጀመሪያ ቁጥር 1 ላይ ስንመለከት ሊያሸንፉትም አልቻሉም ይላል። ከጠላት ወገን የመጡ ሊወጉ የመጡ ይውጡ እንጂ፣ አብሮ አቅዶ ይውጡ እንጂ ሊያሸንፉ አልቻሉም። መጽሐፍ ቅዱስ ሲናገር ከእኛ ጋር ያለ ከማንም ጋር ካለው ይበልጣል። እግዚአብሔር አይበለጥም። ዳዊት አንድ ጊዜ ፈራና ደንግጦ እንዲህ አለ፣ አሁንስ ተስፋዬ ማን ነው? አሁንስ ተስፋዬ ማን ነው? ልክ ወደ ድል ስመለስ እንዲህ አለ፣ ተስፋዬ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው አለ። ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው፣ የኔ ድል ከእሱ ዘንድ ነው አለና ከነበረበት ቁዘማ ከነበረበት ፍርሃት ወጣና የእግዚአብሔርን ታላቅነት ማወጅ ጀመረ። እንግዲህ ፈተና ሲመጣ ትልቁ እግዚአብሔር እንድንረሳ የሚያደርገን አንዱ ወሬ ነው።
እዚህ ስፍራ ላይ ቁጥር 7 ላይም እንግዲህ ቁጥር 6 ላይ ልቤ አይድከም ካለ በኋላ ሶርያና ኤፍሬም የሬሜም ልጅ ወደ ይሁዳ እንውጣ፣ እናስጨንቀውም፣ እንስበረውም፣ የጣቤንም ልጅ እናንግስበት ብሎ ክፉ ወሬ ስለመከሩብህ ይላል። ክፉ ወሬ ስለመከሩብህ ጌታ እግዚአብሔር እንዲህ ይላል፣ ይህ ምክር አይጸናም አይሆንምም። የተነገረ ወሬ፣ ክፉ ወሬ፣ ልብን የሚነድ ወሬ፣ አንገት የሚያስደፋ ወሬ፣ የሚያስለቅስ ወሬ አይጸናም፣ አይሆንብም። እውነት ነው። ክፉ ምክር ነው። ልብን የሚያወርድ ምክር ነው። የሚያስለቅስ ምክር ነው። የሚያውክ ምክር ነው። አንገት የሚያስደፋ ምክር ነው። ከእምነት የሚያወጣ ምክር ነው። ይህ ምክር ክፉ ምክር፣ ክፉ አጀንዳ አይሆንም። 2018 መልካም ወሬ የምትሰሙበት፣ ድልን የምትቀናጁበት፣ በጠላት ሰፈር የምትከብዱበት፣ ራስ የምትሆኑበት ዘመን ያድርግላችሁ። አንድ መሻት አለኝ። እግዚአብሔር ለቅዱሳን ቀን ያመጣል። ምናልባት አዝናችሁና ቆዝማችሁ ተከባችሁ ያላችሁ፣ በክፉ ወሬ ልባችሁ ተሰብሮ ያለ አልቅሳችሁ ያላችሁ፣ ከሐዘን መውጣት ያቃታችሁ፣ አዝናችሁ ቆዝማችሁ ያላችሁ አትዘኑ፣ ልባችሁን ጠብቁ፣ ዝምም በሉ። እግዚአብሔር ይዋጋላችኋል። የእስራኤል ሕዝብ እግዚአብሔር መጣና ዝም በሉ፣ ይህንን እነዚህን ግብፃውያን ለዘላለም አታያቸውም። እግዚአብሔር ያለ ነው የሚሆነው። ወገኔ እህቴ፣ ልብሽ ተሰብሮ ይሁን? ምን ወሬ ሰምተሽ ልብሽ ተሰበረ? ምን ወሬ ሰምተሽ አንገት ደፋሽ? ምን ወሬ ሰምተሽ አለቀስሽ? ወሬው ጠላት ያለ ወሬ አይሆንም። የሚበልጠው እግዚአብሔር ነው። የሚበልጠውን የሰማ ነው። ከሚሰማ ከሚበልጠው ሰምተናል፣ ቀድመን ሰምተናል። እግዚአብሔር የተናገረን እሱ ይሆንብናል። ጠላት ያለ አይሆንም። ክፉ ያለ አይሆንም። አመፀኞች በእኛ ላይ የከፈቱት ያ ክፉ ወሬ አይሆንም። ቤታችንን አይወርስም። ትውልዳችንን አይወርስም። ምንም ቢያወሩ ልባችሁን ጠብቁ። ምን ወሬ ሰምታችኋል? ወሬ ይሻራል። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ የእግዚአብሔር እጅ በዚህ ተራራ ላይ ታልፋለች፣ ሞዓብም ጭድ በጭቃ እንደሚረገጥ እንዲሁ በስፍራ ይረገጣል። እግዚአብሔር ያልፋል። እጁ ትቀድማለች። የክፉ እጅ ይቀደማል። የክፉዎች አጀንዳ በእግዚአብሔር ይፈርሳል። ስለዚህ እንግዲህ እናስጨንቀው፣ እንስበረው፣ የጣቤንንም ልጅ እናንግስበት ብሎ ክፉ ወሬ ስለመከሩብህ፣ ክፉ ወሬ ስላወሩብህ፣ የሚጥል ወሬ ስላወሩብህ፣ የአመፀኞች ሸንጎ ወሬ ስላወሩብህ ይህ ምክር አይጸናም። እግዚአብሔር እንዲህ ብሏል፣ ይህ ምክር አይጸናም፣ አይሆንብህምም፣ አይሆንብህም፣ አይጸናብህም። እግዚአብሔር ይቀድማል። እግዚአብሔር የተናገረው ይበልጣል። እግዚአብሔር የነገረን ይበልጣል። ከክፉ ወሬ ከእግዚአብሔር የሰማነው ይበልጣል። እግዚአብሔር ለዘላለም ይባረክ። እንግዲህ ምን ወሬ ሰማ? ይሄ ወሬ፣ ይሄ እግዚአብሔር አለ፣ ይሄ ምክር አይሆንም፣ ይሄ ምክር አይጸናም፣ አይሆንብህም። ወሬ ወሬ 2018 መልካም ወሬ የምትሰሙበት ድልን የምትቀናጁበት ዘመን ያድርግላችሁ።
በቅርብም ያላችሁ በርቀትም ያላችሁ፣ በአገር ውስጥም በአገር ውጭም ያላችሁ ይህን መልእክት የምትሰሙ እግዚአብሔር ተናግሮኝ ነው። የሕዝቤን ልብ ልሰብር የወጣውን እኔ እቀድማለሁ ብሎኛል እግዚአብሔር። ወሬውን ይሽራለሁ ብሎኛል። አንዳንዶቻችሁ የጤንነት በሽታ ወሬ ሰምታችሁ ይሁን፣ ስለ ጤናችሁ ወሬ ሰምታችሁ ይሁን፣ ስለ ኑሯችሁ ወሬ ሰምታችሁ ይሁን፣ ስለ አገልግሎታችሁ ክፉ ወሬ ሰምታችሁ ይሁን፣ ምን ሰምታችኋል? አይሆንባችሁም፣ አይጸናም፣ አይሆንባችሁም። እግዚአብሔር ይቀድማል። እንግዲህ እግዚአብሔር ለእኛ እንዲቀድምልን ምን እናድርግ? ሶስት ነገሮችን እናገራለሁ። እግዚአብሔር ለተባረከ ይሁን። በዚህ ክፍል እንዳየነው አንደኛ ዝም እንበል፣ በሁኔታዎች አንናወጥ፣ ታልፈን አንሰጥ። ሰቆቃ ኤርምያስ ምዕራፍ 3 ቁጥር 26 ላይ እንዲህ ይላል፣ ሰው ዝም ብሎ እግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ይሄ ነው የሚበልጠው ከመናወጥ፣ ይሄ ነው የሚሻለው ከመረበሽ። እግዚአብሔርን አምኖ ታምኖ መቆም የድል ባለቤት መሆን ነው። ዝምታ ዝም ላሰኝ ይችላል። የሰማነው የመጣብን ዝም እንድንል እረፍት ሊነሳ ይችላል። ግን ዝም ማለት የእግዚአብሔርን ማዳን መጠበቅ እሱ አማራጭ የሌለው ምርጫ ነው። እዚህ ስፍራ ላይም ዝም በል ተጠበቅ ይለዋል። ልብም አይድከም ይለዋል። እንግዲህ ሁለተኛ ምን እናድርግ? ከመድከም ራሳችንን እንጠብቅ። ከመድከም የትኛው ድካም? ልባችን መንፈሳችንን የሚያደክም፣ እምነታችን ከሚያደክም፣ ልባችንን ከሚንድ እንጠበቅ። ትንቢተ ኢሳይያስ ምዕራፍ 25 ቁጥር 8 ላይ እንዲህ ይላል፣ ጌታ እግዚአብሔር በፊት ሁሉ እንባን ያብሳል፣ የአሕዛብንም ስድብ ከምድር ሁሉ ላይ ያስወግዳል ይላል። ለምን? ልባችን ሲሰበር እንባችን ይፈሳል፣ እንቆዝማለን። ለዚህ ነው በአሕዛብ የሚመጣብን ዱላ፣ ክፋት፣ አመፃ እግዚአብሔር ደርሶ ነገርን ይገለብጣል። እንግዲህ በዚህ ላይ ኢሳይያስ 25 ቁጥር 8 ላይ መጽሐፍ ቅዱስ ጌታ እግዚአብሔር ከፊት ሁሉ እንባን ያብሳል፣ የአሕዛብንን ስድብ ከምድር ሁሉ ላይ ያስወግዳል አስወግዳለሁ ይላል እግዚአብሔር። እግዚአብሔር ይባረክ። ስለዚህ ሶስተኛ አንሸበር፣ ሽብር አንሸበር ወይም አንጨነቅ። አትጨነቁ ወይም አትሸበሩ ነው። ሕዝቅኤል ምዕራፍ 36 ቁጥር 9 ላይ እነሆ እኔ ለእናንተ ነኝና ወደ እናንተም እመለከታለሁ። እነሆ እኔ ለእናንተ ነኝ፣ ወደ እናንተም እመለከት አያችኋለሁ እያለ ነው። እግዚአብሔር ያላችሁበት ቦታ ያያል። አትሸበሩ፣ አትጨነቁ። እግዚአብሔር እንደሌለ አድርጎ የሚያሳየን ፈተናና ተግዳሮት እሱን አትስሙ። እግዚአብሔርን የሰማነው ይበልጣል፣ የያዘን ይበልጣል። እግዚአብሔር ስለማይበለጥ፣ እግዚአብሔር ስለማይቀደም፣ እግዚአብሔር አምላካችን ስሙ የተባረከ ይሁን። ይህንን መልእክት like፣ share፣ subscribe በማድረግ ለሰው እንዲደርስ እንድታደርጉልኝ በጌታ ፍቅር እለምናችኋለሁ። ጌታ ዘመናችሁን ይባርክ። ጌታ አምላካችን ሆይ እናመሰግናለን። አቤቱ ጌታ ሆይ ክፉ ወሬ ሰምቶ የደነገጡ የተሸበሩ፣ ስለ ጤናቸው፣ ስለ ኑሯቸው፣ ስለ አገልግሎታቸው፣ ስለ ስራቸው ክፉ ወሬ የሰሙ የደነገጡ፣ የተሸበሩ፣ ተስፋ የቆረጡ፣ አንገት የደፉ እነሆ ጌታ ሆይ እህቶች፣ ወንድሞች ሕዝብህ ፊት አንተ እንድትወጣ እነሆ ጌታ ሆይ፣ ክፉ ወሬ ተሽሮ በመልካም ዜና ወደ 2018 እንዲሻገሩ፣ ድላቸውን እንዲቀናጁ፣ ቀና እንድታደርጋቸው እኔ እለምናለሁ። ወሬ ሰምቶ ልባቸው ተሰብሮ ቆዝሞ አንገት ደፍቶ ያሉ ቁጥር የለው። ጌታ ሆይ፣ በየትኛውም መንገድ በሐዘን ውስጥ ያሉ፣ ስለ ጤናቸው ጉዳይ ክፉ ወሬ የሰሙ፣ መልካም ዜና ያልሆነ ደንግጦ ፈርቶ በርግጎ ያሉ ልጆችን እንድትመለከት፣ እነሆ ጌታ ሆይ፣ ይህ ምክር እንዳይጸና፣ ይህ ወሬ ላይጸና፣ ይህ የተነገረ እንዲሻር እንዲገለበጥ እኔ በጌታ በኢየሱስ ስም እኔ ጸልያለሁ። አሁን ለታመሙት ጸልያለሁ። አሁን ጌታ ሆይ ላዘኑት እጸልያለሁ። ተስፋ ለቆረጡት እጸልያለሁ። ግራ ለተጋቡት እጸልያለሁ። አንገት ለደፉት እጸልያለሁ። እነሆ ጌታ ሆይ ደርሰ ታሪክን የምትቀይር አንተ ነህ። አንተ ያው አንተ ነህ። በጌታ በኢየሱስ ስም እጸልያለሁ። እነሆ ጌታ ሆይ ከሐዘን መውጣት እንዲሆን፣ እነሆ ከቁዘማ መውጣት እንዲሆን፣ አልፎ መሄድ እንዲሆን፣ መውጣት እንዲሆን፣ ወደ ድል መውጣት እንዲሆንላቸው በጌታ በኢየሱስ ስም እጸልያለሁ። እነሆ ፈጥኖ ክፉ ወሬ ይዞ ወደ ልባቸው ወደ ነገራቸው የሚመጣ ጌታ ሆይ በኢየሱስ ስም እንዲሻር እኔ ጸልያለሁ። ያ ሰው ኢየሱስ ክርስቶስን ፍለጋ በመጣ ጊዜ እነሆ ልጁ ሞቶ ልጅ ሞታለች ብሎ ወሬ ይዞ እንደመጡ እንደደነገጠ፣ ክፉ ወሬ የሚያናግር፣ ክፉ ወሬ ይዞ የሚወጡ እግሮች በኢየሱስ ክርስቶስም የክፋት እግር እንዲሰናከል እኔ ጸልያለሁ። ፊት እንዲበራ እኔ ጸልያለሁ። 2018 ለቅዱሳን የድል የከፍታ የስኬት ዘመን እንዲሆን እኔ ጸለይኩ። ይሄ ስለሚሆን አመሰግናለሁ። 2018 መልካም ዜና ተቀይሮ ተለውጦ እንዲያዩ ጸለይኩ። ይሄ ስለምታደርግ ክብር ላንተ ይሁን፣ በጌታ በኢየሱስ ስም አሜን።